እናንተ ተንበርክካችሁ ከሮጠው ትቀድማላችሁ። ከእግዚአብሔር ጋር የሚያነክስ በዓለም ከሚሮጥ ይበልጣል። ስንቶቻችን ነን የምንጠብቀው እግዚአብሔር ያለንን ነገር? ስንቶቻችን ነን እግዚአብሔር እዚህ እዚህ ቦታ ጋር ወስድሻለሁ ያለንን ነገር እየጠበቅን ያለን? ምንድን ነው አንድ የሚያስደነግጥ ነገር ወደ ህይወታችሁ ሲመጣ የምታረጉት ነገር? ቁጭ ብሎ ማማረር፣ ጭናችሁን መምታት፣ ማዘን፣ ማጉረምረም፣ ማልቀስ። እግዚአብሔር ያለው በህይወታችሁ ሲፈጸም ሰይጣን እያጨበጨበ በርቺ ብሎ አያይሽም። የአቅሙን ያክል ይታገላል። አዶንያስን ይልካል፣ ሃማን ይልካል፣ የፋርስ አለቃን ይልካል። ናታንና ቤርሳቤር ወደ ንጉሱ አዳራሽ ባይገቡ ኖሮ አዶንያስ ንጉስ እንደሆነ ይቀጥል ነበር። ለነገሰ ሁሉ አይሰገድም። እግዚአብሔር ሁሉንም አንግሷል ማለት አይደለምና፣ ሁሉም በኪዳን ነው የነገሰው ማለት አይደለምና፣ አዶንያሶች አሉ ያለ ኪዳን የነገሱ፣ አዶንያሶች አሉ ሳይሾሙ የተሾሙ። በይ ሲመጣ ያጠፋሻል። እሺ ምን ላርግ አለችው። እኔ ምልሽን ስሚ፣ ቀጥታ ወደ ንጉሱ ምን በይ ግቢና አስታውሺ። ኪዳን የሚፈጸምለት ሰው የተሰጠውን ኪዳን በልቡ ለሚጠብቅ ሰው ነው። በሕይወታችሁ ላይ መጥቶ ነግሻለሁ ባላችሁ በሽታ ላይ፣ ነግሻለሁ ባላችሁ ውድቀት ላይ፣ ነግሻለሁ ባላችሁ ችግር ላይ ሌላ የነገሰ ነግሶም የሚኖር የነገስታት ንጉስ እንዳለ ንገሩት። ምን ትሰሪያለሽ እዚህ? ስለ ችግሩ ትልቅነት እያወራሽ ግቢ መፍትሄ ወዳለው ንጉስ። የመጣው ነገር ሁሉ የሰይጣን ውሸት እውነት ሆኖ ምድራችን ላይ የሚቀጥለው እኛ ዝም ስንል ነው። እኛ ማልቀሳችንን ስናቆም ነው። የእግዚአብሔር ቃል እንዲህ ይላል፣ ጩህ ይላል፣ ጩህ ወደ እኔ። ክርስቲያን እግዚአብሔር ከነገረው ቃል ውጪ እድሌ ነው የሚለው ህይወት የለውም። ገብታችሁ በእግዚአብሔር ፊት አልቅሱ፣ በእግዚአብሔር ፊት ጩሁ እስኪፈጸም ነገሩ ልክ እንደ ዳንኤል። በጣም የሚገርመኝ ነገር አዶንያስ አውቆትም ይሆን ሳያውቀው የሰለሞንን ንግስና አፋጠነ። ንጉሱ ዛሬ ሰለሞንን ምን አድርጎታል? አንግሶታል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሁላችንም የእግዚአብሔርን ቃል አንደኛ ነገሥት ምዕራፍ 1 ቁጥር 12 ጀምሮ ያለው እናነባለን። ናታን ለሰለሞን እናት ለቤርሳቤር የሚናገረው ቃል ነው። እንደዚህ ይላታል። አሁንም ነይ የልጅሽን የሰለሞንን ነፍስና የአንቺን ነፍስ እንድታድኚ እመክርሻለሁ። ሄደሽ ወደ ንጉሱ ወደ ዳዊት ግቢና ጌታዬ ንጉስ ሆይ ለእኔ ለባሪያክ ልጅሽ ሰለሞን ከእኔ በኋላ ይነግሳል በዙፋኔም ይቀመጣል ብለህ አልማልክልኝምን? ስለምን አዶንያስ ይነግሳል በዩ። እነሆ አንቺ በዚያ ለንጉስ ስትነግሪ እኔ ካንቺ በኋላ እገባለሁ፣ ቃልሽንም አጸናለሁ። ቤርሳቤርም ወደ ንጉሱ ወደ እልፍኝ ገባች። ሃሌሉያ። ዳዊት ኪዳን መግባቱን ምን ብሏል? ረስቷል። እየኖረ ነው። ኢየሱስ ጌታ ነው። ኪዳን የተገባለትም ደግሞ በዳዊት ቤት ምን እያደረገ ነው? እየኖረ ነው። በጣም የሚገርመው ነገር ኪዳን የሌለው ኪዳን ያልተገባለት የዳዊት ልጅ ግን ምን አረገ? አዶንያስ የተባለ የዳዊት ልጅ ምን አረገ? አባትየው ሳይሰማ ማንም ሳይሰማ ሄደና ፍሪዳን አዘጋጅቶ ድግስን ደግሶ ንጉስ ሆኛለሁ ነግሻለሁ ብሎ ለራሱ ምን አደረገ? ስምን ሰጠ። ኢየሱስ ጌታ ነው። አንድ ሰው ለመንገስ ምን ያስፈልገዋል? የንጉሱ ፍቃድ ያስፈልገዋል አይደል? ንጉሱ ነው ዘውዱን የሚያስተላልፍለት። ያለ ዳዊት እውቅና ዳዊት ሳያቅ ማንም ካህናቶች ሳያውቁ የራሱ የራሱ የሆኑትን ሰዎች ሰበሰበና አዶንያስ በተራራ ላይ ግብዣን አዘጋጀና ከዚህ በኋላ ነግሻለሁ አለ። ኪዳን የሌለው ኪዳን ያለው ቦታ ላይ ምን ሆነ? ገባ። ኪዳን የተገባው ግን ለማን ነበር? ለሰለሞን። ነብዩ ናታን ይህን ሲሰማ ደነገጠ። ስለሚያቅ እግዚአብሔር ለሰለሞን ኪዳን እንደገባለት ስለሚያቅ በዳዊት አፍ አልፎ ናታን ምን ሆነ? ደነገጠ። ናታን እንደሰማ ሮጦ ወዴት ሄደ? ወደ ቤርሳቤር ሄደና ነገራት። የሚሆነውን ነገር ሰምተሻል? በተራራ ላይ አዶንያስ ምን እያደረገ እንደሆነ ሰምተሻል? ኧረ እኔ አላቅም፣ ነግሻለሁ ብሎ እየነገሰ ነው። በይ አንቺና ልጅሽን ያጠፋችኋል። አዶንያስ ሲነግስ ያልጠራው ማን ማንን ነው? እነ ቤርሳቤርን አልጠራም፣ ሰለሞንን አልጠራም፣ ሊያጠፋቸው ስለፈለገ። ሃሌሉያ። በይ ሲመጣ ያጠፋሻል። እሺ ምን ላርግ አለችው። እኔ ምልሽን ስሚ፣ ቀጥታ ወደ ንጉሱ ምን በይ ግቢና አስታውሺ። እስቲ አስታውሺ በሉ። ዛሬ ርዕሳችን አስታውሺ ነው። ሃሌሉያ። የተባላችሁትን አስታውሱ። ገብታችሁ በእግዚአብሔር ፊት አልቅሱ።
በእግዚአብሔር ፊት ጩሁ እስኪፈጸም ነገሩ፣ ልክ እንደ ዳንኤል። ሃሌሉያ። በይ ግቢና ምን በይ አስታውሺ፣ እኔም አብሬሽ እገባለሁ። ስለ ልጅሽ አልቅሺ። ኢየሱስ ጌታ ነው። ስለተገባለት ኪዳን ገብተሽ አልቅሺ አላት። እሺ አለች። በጣም መወደው ቃል ነው ይሄ ቃል። ቤርሳቤል ወደ ንጉሱ ገባች። ልክ ወደ ንጉሱ ክፍል ስትገባ already ዳዊት አርጅቷል። ቁጭ ብሎ ባለበት በደረቷ ተደፋች። ከዛም በኋላ ዳዊትን አስታወሰችው። ንጉስ ዳዊት ሆይ፣ ቃል ኪዳን ገብተህልኝ አልነበር ወይ? ልጅሽ ይነግሳል ብለኸኝ አልነበር ወይ? እንዲህ ብለህልኝ አልነበር ወይ አለችው። አዎ ብያለሁ። ታዲያ ዛሬ የሚከናወነውን ታውቃለህ ወይ? ያላንተ እውቅና አዶንያስ በተራራ ላይ ምን አዘጋጅቷል? ግብዣን አዘጋጅቷል። ንጉስ ነኝ ብሏል። ህዝቡ ተቀብሎታል። ኢየሱስ ጌታ ነው። ልክ እንደዚህ ብላ እያወራች እያለ ወዲያውኑ ናታን ምን ሆነ? ተከትሏት ገባ። ገባና እሱም remind ማድረግ ጀመረ። ለንጉሱ ማስታወስ ጀመረ። ንጉስ ሆይ፣ እንዴት ኪዳን ሳይኖረው እንዴት ያለ አንተ ፍቃድ አዶንያስ ሊነግስ ይችላል ብሎ remind አደረጉት ንጉሱን። በጣም ደስ ያለኝ ቤርሳቤ ይሄን ተናግራ ከወጣች በኋላ ንጉሱ ምን አለ? አስጠራት። አስጠራትና ምን አለ? ቁጥር 28 ላይ እንዲህ ይላል፣ ንጉሱም ዳዊት ቤርሳቤርን ጥሩልኝ ብሎ መለሰ። ወደ ንጉሱም ገባች፣ በንጉሱም ፊት ቆመች። ንጉሱም ነፍሴን ከመከራ ሁሉ ያዳነኝ ሕያው እግዚአብሔርን በእውነት ልጅሽ ሰለሞን ከኔ በኋላ ይነግሳል፣ በእኔ ፋንታ በዙፋኔ ላይ ይቀመጣል ብዬ በእስራኤል አምላክ በእግዚአብሔር እንደማልኩልሽ እንዲሁ ዛሬ በእውነት አደርገዋለሁ ብሎ ማለ ይላል። ሃሌሉያ! ኢየሱስ ጌታ ነው። በዛው ቀን ላይ ንጉስ ሰለሞን ምን ሆነ? ነገሰ። ንጉስ ሰለሞን ነገሰ። እግዚአብሔር ብዙ አይነት ነገር ተናግሯል። እግዚአብሔር ብዙ ብዙ ነገር ብሏል። ስለ ሰለሞን already ተናግሯል። ነገር ግን መሀል ላይ ማን ገባ? አዶንያስ ገባ። አሉ የሚገቡ መሀል ላይ አሉ። እግዚአብሔር ያላችሁ ቦታ ላይ የሚገቡ፣ እናንተ ዳር ላይ ቆማችሁ ባላችሁበት እናንተ እያያችሁ ለቤርሳቤር ተነግሯታል። ልጅሽን አነግሰዋለሁ ተብላ፣ ልጅሽን ንጉስ አረገዋለሁ ብሎ ኪዳን ይዛ የተቀመጠች ቤርሳቤር እያለች ኪዳን የሌለው አዶንያስ መሀል ላይ ምን ሆነ? ገባና ከዚህ በኋላ ንጉስ ነኝ አለ። ቤርሳቤር አርፋ አልተቀመጠችም። ናታን አነቃቃትና ምን አለች? በይ ግቢ፣ ወደ ንጉሱ ግቢ አለ። ወደ በላይኛው ንጉስ ግቢ አላት። አዶንያስን ሊበልጠው ወደሚችል ንጉስ ግቢ፣ በሱ ፊት ለጥ ብለሽ አልቅሺ፣ በደረትሽ ተደፍተሽ አልቅሺ፣ ለምኚ። ኢየሱስ ጌታ ነው። ስለዚህ ቤርሳቤር ተነሳች፣ ወደ ገባች፣ አስታወሰች ንጉሱን፣ ኪዳን አለኝ አለችው። ኪዳን ገብተሃል። ኢየሱስ ጌታ ነው። ኪዳን የሌለው እየነገሰ ነው። እኔ ግን ኪዳን ይዤ ምን ብያለሁ? ተቀምጫለሁ አለችው። ኢየሱስ ጌታ ነው። ዛሬ በህይወታችሁ ውስጥ ብዙ አዶንያሶች ይገባሉ። ኪዳን የሌለው ነገር ሲፈጸም ታያላችሁ። ጸጥ ብላችሁ አይ እድሌ ነው አትበሉ። አይ በቃ ይሁን ይሁን እሺ እሺ አትበሉ። እግዚአብሔር የሰጣችሁ ኪዳን ካለ ወደ እግዚአብሔር ግቡ። ወደ እግዚአብሔር እግር ስር ግቡ። እንደ ቤርሳቤር አልቅሱ። አልቅሳችሁ remind አድርጉ። ለእግዚአብሔር ንገሩት። እግዚአብሔር ሆይ ያልከኝ ይሄ አይደለም በሉት። እግዚአብሔር የነገርከኝ ይሄ አይደለም በሉት። ኢየሱስ ጌታ ነው። ያልከኝ ይሄ አይደለም አለች ቤርሳቤር። ይሄን አልነገርከኝም አለችው። ይሄን አይደለም ይሆናል ያልከኝ አለችው። ኢየሱስ ጌታ ነው። ብዙዎች እንዲህ አይነት ነገር ሲፈጠርባቸው በቃ ይሁን ችግር የለውም ብለው ይቀበላሉ። ቤርሳቤር ግን ስለተሰጣት ኪዳን ምን አለች? ገባች። ስለተነገራት ኪዳን ገባች። ኪዳን የሚፈጸምለት ሰው የተሰጠውን ኪዳን በልቡ ለሚጠብቅ ሰው ነው። የተሰጣትን ኪዳን በልቧ ስለጠበቀች እሷ መቼ ይሁን መቼ ባታቅም ሰለሞን ግን እንደሚነግስ ታውቃለች። መቼ ይሁን መቼ፣ መቼ እንደሚሾም ባታቅም ንጉስ ከተባለ ግን ሰለሞን ብቻ እንደሚነግስ ታውቃለች። አዲስ ነገር ስታይ አልቀበልም አለች። አይሆንም። ከናታን ጋር ገቡ። ዛሬ በህይወታችን ላይ አዳዲስ ነገር ሲፈጠሩ፣ እግዚአብሔር ያላለን ነገር ሲመጣ እድል አትበሉ። እግዚአብሔር ክርስቲያን ውጪ እድሌ ነው የሚለው ህይወት የለውም። ኢየሱስ ጌታ ነው። እድሌ ይሄን ሰጠኝ፣ እድሌ ይሄን አመጣብኝ። No፣ የኛ እድል እግዚአብሔር ነው። የኛ እድል ከእግዚአብሔር የሚወጣው ቃል ብቻ ነው። ሃሌሉያ። ስለዚህ okay እድሌ ነው፣ አዶንያስ መንገሱ እድሌ ነው፣ ችግር የለውም እቀበለዋለሁ ብላ ቤርሳቤ ከናታን ጋር ተማከረችና ወደ ንጉሱ ምን ገቡ? ወደ ንጉሱ ክፍል ገቡ። ወደ ንጉሱ የሚገኝበት ቦታ ገቡና ለንጉሱ አስታወሱት። በጣም የሚገርመኝ ነገር አዶንያስ አውቆትም ይሆን ሳያውቀው የሰለሞንን ንግስና አፋጠነ። ሃሌሉያ። በመሀላችሁ የሚገባ ነገር እናንተን ወደ እግዚአብሔር ክፍል ሲያስገባ የእናንተን ንግስና ነው የሚያፋጥነው። የእናንተን ሹመት ነው የሚያፋጥነው። የእናንተን ከፍ የሚያፋጥነው። ኢየሱስ ጌታ ነው። ቤርሳቤርና ናታን የወሰዱት action ምን አደረገው? እግዚአብሔር የተናገረውን ነገር activate አደረገ፣ አፈጠነው። ምንድነው አንድ የሚያስደነግጥ ነገር ወደ ህይወታችሁ ሲመጣ የምታረጉት ነገር? ቁጭ ብሎ ማማረር፣ ጭናችሁን መምታት፣ ማዘን፣ ማጉረምረም፣ ማልቀስ እድሌ ነው ማለት ወይስ ደግሞ ወደ ንጉሱ ቤት መግባት ወይስ ደግሞ ወደ ነገስታት ንጉስ ዘንድ መሄድ? ከአዶንያስ የሚበልጥ ንጉስ አለ። ሃሌሉያ። አዶንያስ ነገስኩ ሲል already ነግሶ የኖረ ግን ንጉስ አለ። በህይወታችሁ ላይ መጥቶ ነግሻለሁ ባላችሁ በሽታ ላይ፣ ነግሻለሁ ባላችሁ ውድቀት ላይ፣ ነግሻለሁ ባላችሁ ችግር ላይ ሌላ የነገሰ ነግሶም የሚኖር የነገስታት ንጉስ እንዳለ ንገሩት። እግዚአብሔር እንዳለ ንገሩት። ጀግና እንዳለ ንገሩት። ኢየሱስ ጌታ ነው። ነግሻለሁ አለ። ከመሬት ተነስቶ ነግሻለሁ። እግዚአብሔር ሳይልከው የተላከ ወደ ህይወታችሁ፣ እግዚአብሔር ሳይሾመው የተሾመ ወደ ህይወታችሁ እሺ ብላችሁ አትቀበሉለት። እሺ ብላችሁ አትቀበሉ፣ አትስገዱለት። ለነገሰ ሁሉ አይሰገድም። እግዚአብሔር ሁሉንም አንግሷል ማለት አይደለምና፣ ሁሉም በኪዳን ነው የነገሰው ማለት አይደለምና። አዶንያሶች አሉ ያለ ኪዳን የነገሱ፣ አዶንያሶች አሉ ሳይሾሙ የተሾሙ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ወደ ቤተ መቅደሱ ግቡ፣ ወደ ትልቁ ስፍራ ግቡ፣ ወደ ንጉስ ነገስታት ወደሚገኝበት ወደ ንጉሱ ደጅ ግቡ። ኢየሱስ ጌታ ነው። ስንቶቻችን ነን የምንጠብቀው እግዚአብሔር ያለንን ነገር? ስንቶቻችን ነን እግዚአብሔር እዚህ እዚህ ቦታ ጋር ወስድሻለሁ ያለንን ነገር እየጠበቅን ያለን? እግዚአብሔር ያላችሁ የምትጠብቁ ከሆነ እግዚአብሔር ያላላችሁ ሲመጣ አትቀበሉትም። ይኸውላችሁ እግዚአብሔርን የሚጠብቅ ሰው ባህሪ ይሄ ነው። እግዚአብሔር ያላችሁን ነገር እየጠበቃችሁ ከሆነ እግዚአብሔር ያላላችሁ ነገር ሲመጣ በፍጹም no, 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 no ነው የምትሉት። አይሆንም። ኢየሱስ ጌታ ነው። አይሆንም ትላላችሁ። ነገር ግን እግዚአብሔር የተናገራችሁን ስትረሱት፣ እግዚአብሔርን እንደ ቁም ነገር ሳትቆጥሩት፣ እግዚአብሔር የነገራችሁን ሁሉ ረስታችሁ ዝም ብላችሁ ምድርን እያያችሁ ስትኖሩ የትኛውም አዶንያስ ሲመጣ ንጉሥ ሆይ ብላችሁ ትሰግዳላችሁ። ኢየሱስ ጌታ ነው። ብዙ ሰርጎ ገብ አለ፣ ብዙ የገባ ነገር አለ። ዝም ብላችሁ እሺ እሺ እያላችሁ አትቀበሉ። መርምሩ። እግዚአብሔር ያለኝ ነው ወይ በሉ። አዶንያስ ቃል አለው ወይ በሉ። አዶንያስ ኪዳን አለው ወይ ብላችሁ መርምሩ። የነገሰ ሁሉ ንጉሥ አይደለም። የተሾመ ሁሉ ሹመት አለው ማለት አይደለም። እግዚአብሔር ሹሞታል ማለት አይደለም።
ኢየሱስ ጌታ ነው። ልክ እንደዚህ ወደ እግዚአብሔር አዳራሽ ገብተው እግዚአብሔርን remind የሚያደርጉ ሰዎች እግዚአብሔር ጊዜ አልፈጀበትም። በዛችው ቀን ላይ አዶንያስ ነገስኩ ብሎ እየጨፈረ እያለ እዚህ ጋር ደግሞ ሰለሞን ምን ተደረገ? ነገሰ። ኢየሱስ ጌታ ነው። ሁለት ንጉሥ በአንድ ሀገር አይሆንም። ሃሌሉያ።
ወዲያውኑ መልእክት የሚናገረው እየሮጠ መጣ። አዶንያስ እጁን ዘረጋና እስቲ ልትነግረኝ ያለኸው መልካም ዜና ነው? ንገረኝ እስቲ ምን ተፈጠረ ምድሪቱ ላይ? አይ መልካም ዜና አይደለም። ንጉሱ ዛሬ ሰለሞንን ምን አድርጎታል? አንግሶታል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ንጉሱ ዛሬ ሰለሞንን አንግሶታል። ቀንደ መለከት ተነፍቷል። ዘይት በላዩ ላይ ፈሷል። በንጉሱ ፈረስ ላይ ተቀምጧል። ህዝቡ ሁሉ ንጉስ ሰለሞን 1000 ዓመት ንገስ እያለው ነው። ዳዊትም በአልጋው ላይ ሆኖ ሰግዶለታል። ልጄ ሰለሞን 1000 ዓመት ንገስ ብሎ ህዝቡ ስጦታ እያመጣለት ነው። በዳዊት ዙፋን ላይ ተቀምጧል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በጣም የምወደው ቃል፣ አዶንያስ ይሄን ሲሰማ የእግዚአብሔር ታቦት ያለበት፣ የእግዚአብሔር መስዋዕት ምንድን ነው መስዋዕት የሚሰዋበት ታቦት ያለበት ጋር ሄደና ቀንድ ላይ ተንጠለጠለ። አለቀልኝ አለ። አለቀልኝ። በእግዚአብሔር የነገሰና በስጋ የነገሰ እኩል አይደለም። በእግዚአብሔር የነገሰ ያስፈራል። እግዚአብሔር ያነገሰው ያስፈራል። እግዚአብሔር የቀባው ያስፈራል። እግዚአብሔር የቀባው አይቆምም። ኪዳን ያለው ያስፈራል። አለቀልኝ፣ አለቀልኝ፣ ይገለኛል አለ። ግን ደስ የሚለው ነገር ሰለሞን ምን አለው መሰላችሁ? ናና ውረድ አልገልህም አለው። ሃሌሉያ። ናና ውረድ ምን አልልም፣ አልገልህም። በሰላም ኑር፣ አርፈህ ኑር። ከበጠበጥክ ከረበሽክ ግን ምን ትደረጋለህ? ትገደላለህ። ሃሌሉያ። ሰለሞን ይሄ ሁሉ ንግስና ናታንና ቤርሳቤር ንጉስ ዘንድ ገብተው ማስታወሳቸው ነው። እግዚአብሔር ተናግሮሻል። እግዚአብሔር ኪዳን ገብቶልሻል። እግዚአብሔር ብዙ ነገር አረግልሻለሁ ብሎሻል። Remind አድርጉ። በእግዚአብሔር ፊት እንዳረሳችሁት ነገሩን አስታውሱት፣ አስታውሱት፣ አስታውሱት። የገባህልኝ ኪዳን አለ፣ የነገርከኝ አለ። እየጠበቅኩ ነው፣ እየጠበቅኩ ነው። ቁም ነገረኛ እንደሆናችሁ ለእግዚአብሔር አሳዩት። ቁም ነገረኛ እንደሆናችሁ ለእግዚአብሔር ንገሩት። እየጠበቅኩ ነው። ያልከኝ ነገር አለ፣ ላልከኝ ነገር እኖርለታለሁ። እየጠበቅኩ ነው እስኪወለድ። ሃሌሉያ፣ ሃሌሉያ። ናታንና ቤርሳቤር ወደ ንጉሱ አዳራሽ ባይገቡ ኖሮ አዶንያስ ንጉስ እንደሆነ ይቀጥል ነበር። የውሸት እኮ አይደለም ንግስናው፣ የእውነት ነግሷል። ግን ያሻሩት ገብተው ነው። በደረቷ ተደፍታ አለቀሰች። የመጣው ነገር ሁሉ የሰይጣን ውሸት እውነት ሆኖ ምድራችን ላይ የሚቀጥለው እኛ ዝም ስንል ነው። እኛ ማልቀሳችንን ስናቆም ነው። የእግዚአብሔር ቃል እንዲህ ይላል፣ ጩህ ይላል። ጩህ ወደ እኔ፣ ወደ እኔ ጩሁ፣ አልቅሱ። ኢየሱስ ጌታ ነው። አልቃሾች ከምድር ላይ ሲጠፉ፣ ስለ ምድሪቱ የሚያለቅሱ፣ ስለተገባው ኪዳን የሚያለቅሱ፣ ስለ እግዚአብሔር ከእግዚአብሔር አፍ ስለወጣ ቃል የሚያለቅሱ፣ እግዚአብሔር ፊት እየገቡ ስለ ምድሪቱ remind የሚያደርጉ እናቶች፣ አባቶች ሲጠፉ ምድር ታለቅሳለች፣ ምድር ትጮኻለች። ኢየሱስ ጌታ ነው። እነዚህ ግን የእግዚአብሔር ሰዎች ሲነሱ፣ እነዚህ የእግዚአብሔር አልቃሾች remind የሚያደርጉ፣ በእግዚአብሔር ፊት ገብተው እግዚአብሔር ሆይ እንዲህ ብለህ ነበር እኮ፣ እግዚአብሔር ሆይ እንዲህ አድርገህ ነበር እኮ፣ ዝም አትበል እግዚአብሔር፣ ዝም አትበል፣ ፍርድ ስጥ፣ ህዝቡ እየጠበቀክ ነው እግዚአብሔር አለች እኮ ቤርሳቤር። ህዝቡ ወደ አንተ እየጠበቀ ነው፣ ዝም አትበል ዳዊት ሆይ ፍርድን ስጥ አለች። እግዚአብሔር ያለው በሕይወታችሁ ሲፈጸም ሰይጣን እያጨበጨበ በርቺ ብሎ አያይሽም። የአቅሙን ያክል ይታገላል። አዶንያስን ይልካል፣ ሃማን ይልካል፣ የፋርስ አለቃን ይልካል። በእግዚአብሔር ፊት ግን ገብተው የሚንበረከኩ ሰዎች ይሄን ውጊያ የሚያስጥሉት እነሱ ናቸው። በእግዚአብሔር ፊት ግን የሚያለቅሱ ሰዎች ይሄን ውጊያ የሚያስጥሉት እነሱ ናቸው። ፈራጁ ይነሳል። ፈራጁ ይነሳል። ሕግ ይሻራል። የወጣ የሞት ሕግ ይሻራል። ኢየሱስ ጌታ ነው። በጣም የሚገርመው ከሰለሞን ንግስና በኋላ እስራኤል አረፈች። ኪዳን ያለው ሲነግስ እስራኤል ህዝብ ምን ይሆናል? ያርፋል። ኢየሱስ ጌታ ነው። ያ ህዝብ ምን ሆነ? አረፈ። እግዚአብሔር ከሰለሞን ጋር ኪዳንን ገባ። ብዙ ሀገራቶች፣ ብዙ ገዢዎች፣ ብዙ ብርቱዎች ይህን ሰለሞንን ከሰለሞን አፍ የሚወጣውን ጥበብ ለማየት ምን ይሉ ነበር? ይመጡ ነበር። ከኛ ሀገርም ንግስት ሳባ ምን ሆናለች? ሄዳለች ይህን ጥበብ ለመማር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።